ሰላም ጤና ይስጥልን ተመልካቾቻችን፣ የስራ ዕድል ፈጠራ ላይ የሚያጠነጥነውን የዛሬ የ2017 ፕሮግራማችንን ጀምረናል። እንደተለመደው አጭር production ና እንግዳ ይኖረናል። ከዛ በፊት ግን በጉዳዩ ዙሪያ የያዝናቸውን አጫጭር መረጃዎች እናጋራችሁ። በሁለተኛው የእድገትና ትራንስፎርሜሽን ማለትም ከ2008 እስከ 2012 ድረስ ለመፍጠር የታቀደው የስራ ዕድል በመደበኛ ለ6.1 ሚሊዮን፣ በመንግስት ግዙፍ ፕሮጀክቶች ለ2.3 ሚሊዮን፣ በአጠቃላይ ለ8.4 ሚሊዮን ዜጎች የስራ ዕድል ለመፍጠር እቅድ ተይዞ ነበረ። ከዚህ ውስጥ አፈጻጸሙን በምንመለከትበት ጊዜ በመደበኛ ለ3.5 ሚሊዮን፣ በመንግስት ግዙፍ ፕሮጀክቶች ለ1.9 ሚሊዮን፣ በአጠቃላይ ለ5.5 ሚሊዮን ዜጎች የስራ ዕድል ተፈጥሯል። እንዲሁም የብድር ሁኔታን በምንመለከትበት ጊዜ 21 ቢሊዮን ብር ለ1.9 ሚሊዮን አንቀሳቃሾች ለማበደር ታቅዶ አፈጻጸሙን ስናይ 21.5 ቢሊዮን ብር ለ1.1 ሚሊዮን አንቀሳቃሾች ነው የሆነው። ይህን ያህል ብድር ለመስጠት የተቻለውም 10 ቢሊዮን ብር በመንግስት ለወጣቶች ተዘዋዋሪ ፈንድ በመመደቡ ነው። የገበያ ትስስርን በምንመለከትበት ጊዜም ለ1 ሚሊዮን 501,362 ኢንተርፕራይዞች 50 ቢሊዮን 222 ሚሊዮን 748,327 ብር ነበር እቅድ የተያዘው። የሁለት ዓመት ተኩል አፈጻጸሙን በምንመለከትበት ጊዜ ለ719,486 ኢንተርፕራይዞች 42.7 ቢሊዮን ብር የገበያ ትስስር ተፈጥሯል። በሁለተኛው እድገትና ትራንስፎርሜሽን እቅድ በዘርፉ የሚታዩ ችግሮችን ስንመለከት የመስሪያና የመሸጫ ቦታ፣ የብድርና የመሰረተ ልማት አቅርቦት እጥረት፣ የአንድ ማዕከል አገልግሎት በታቀደው መሰረት ተሟልቶ አለመገኘት፣ በፈጻሚውና በአስፈጻሚ በኩል ያሉ የአመለካከት ችግሮች እንዲሁም የመልካም አስተዳደር ችግሮችን ሆኖ እናገኛለን። ዋና ዋና ትኩረት የሚያሻቸው ጉዳዮች ደግሞ የስራ ፈጣሪነትን ባህል ማሳደግ፣ ድጋፍና ክትትልን ማጠናከር፣ አቅርቦትን ማሳደግና ፍትሐዊ ማድረግ፣ መልካም አስተዳደርን ማስፈን ይሆናሉ። እስኪ አሁን ደግሞ የኦሮሚያን ክልል በማሳያነት በመዳሰስ በጉዳዩ ዙሪያ ያጠናቀርነውን አጭር ዝግጅት እንመልከትና በአገር አቀፍ ደረጃ ያለውን ሁኔታ ለማየት ከእንግዳችን ጋር እንመለሳለን። በከተሞች የሚታየውን ስራ አጥነትና ድህነት ለመቀነስና የምግብ ዋስትናን ለማረጋገጥ ለስራ ዕድል ፈጠራ ከፍተኛ ትኩረት ተሰጥቶ እየተሰራ ይገኛል። የፌዴራል የከተሞች የስራ ዕድል ፈጠራና የምግብ ዋስትና ኤጀንሲም በሚኒስትሮች ምክር ቤት በአዲስ መልክ ተቋቁሞ ዘርፉን እየመራ ይገኛል። ኤጀንሲው የበቁና ተወዳዳሪ የሆኑ የጥቃቅንና አነስተኛ ኢንተርፕራይዞችን ለማፍራት ሁሉን አቀፍ ድጋፍ ከመስጠት ባሻገር በከተማ ልማታዊ ሴፍትኔት ፕሮግራም በአካባቢ ልማት ስራ ተሰማርተው ገንዘብ እየቆጠቡ ያሉ ዜጎችን ለማደራጀት የሚያስችለውን አሰራር ዘርግቷል። በሀገሪቱ ሰባት ከተሞች ላይ እየተገበረ ባለው የከተማ ልማታዊ ሴፍትኔት በመጀመሪያው ዙር በተሳተፉት 210,743 ዜጎች 80 ሚሊዮን ዋል። ከእነዚህም ውስጥ ተደራጅተው ለመስራት የሚሹትን በቀጣዮቹ 2 ዓመታት ተገቢውን ድጋፍ እንዲያገኙ በማድረግ የራሳቸውን ስራ የሚፈጥሩበት ሁኔታ ይመቻቻል። ልማታዊ ሴፍትኔትን ጨምሮ በመደበኛ የስራ ዕድል ፈጠራና በመንግስት ግዙፍ ፕሮጀክቶች በተያያዝነው የሁለተኛው ዘመን የእድገትና ትራንስፎርሜሽን እቅድ ለ8.4 ሚሊዮን ዜጎች የስራ ዕድል ለመፍጠር ግብ ተጥሏል። በእስካሁኑ የ2 ዓመት ከ9 ወር ጊዜያትም ለ5.5 ሚሊዮን ዜጎች የስራ ዕድል ተፈጥሯል። ከዚህም ውስጥ ከ2 ሚሊዮን በላይ የሚሆነው የስራ ዕድል የተፈጠረው በኦሮሚያ ክልል ነው።
ባለፈው ዓመት 1.2 ሚሊዮን ወጣቶች አካባቢ ነው address ያደረግነው። በዚህ ዓመት ደግሞ 1 ሚሊዮን አካባቢ almost እየጨረስን ነው ያለነው። በጥቅሉ ሲታይ 2.2 ሚሊዮን ወጣቶች ጋር ለመድረስ ተችሏል። ክልሉ ያለው ተጨባጭ ሀብት ምንድን ነው፣ ልናደራጅበት የምንችላቸው የስራ ዘርፎች ብለን ሰባት የስራ ዘርፎችን ነው የለየናቸው። በመጀመሪያ manufacturing ነው። Manufacturing እንደምታውቀው ሰፊ የስራ እድል የሚፈጠርበት የስራ መስክ ነው።
Last year ነው graduate ያደረግነው በ2009 እና ባህር ዳር ዩኒቨርሲቲ አንድ ላይ የተመረቅን ልጆች ነን። አሁን በቅርብ ነው የጀመርነው። ከ4 ወር ምናምን በፊት፣ ከ5 ወር በፊት አካባቢ ነው የጀመርነው። 5 ወር 4 ወር ገደማ ነው። በዛ ጊዜ ውስጥ ነው ወደ አራት አምስተኛ ማሽን ላይ ነው። ምንድነው በትዕዛዝ ነው እየሰራን ያለ ነው። አንዱ normally ወጥቶ የሄደ ነው። አንዱም ታዞ ያለቀ፣ ሁለቱ ታዞ ያለቁ ማሽኖች አሉ። ሁለት ተጀምረው ያሉ ማሽኖች አሉ። ከሰራናቸው ማሽኖቻችን ውስጥ አንደኛው multi crop thresher machine የሚባል ነው። ይሄ ምንድነው ማንኛውም ሰብሎችን መውቃት የሚችል አቅም ያለው ማሽን ነው እና additionally ይሄኛው ማሽን ብሬንታ ይባላል። ጣውላን ግንድን አንድ ቦታ በማስደገፍ እየሄደ ጣውላ እየሸነሸነ መስራት የሚችል ማሽን ነው እና በተጨማሪ አሁን ላይ አዲስ የያዝነው ፕሮጀክት አለ። ያም chainsaw mill ይባላል። Chainsaw mill function ኑ ምንድን ነው? አንደኛ ግንድ መጣልም ጭምር ነው። እኛ ሀገር ላይ አሁን አልተለመደም። ግንድ መጥረቢያ ተመቶ ወይም በመጋዝ ተደርጎ ምናምን ነው የሚጣለው።
በፊት ሁላችንም ስራ አጥ ነበርን እና ያው መንግስት ባመቻቸው የስራ እድል ፈጠራ ላይ ተደራጀን። ከዛ ወደ በ2009 ጀምረን 2010 ላይ ስራ ላይ ገብተናል። ማምረት ከጀመርን 3 ወራችን ነው። በቀን የምናመርተው እስከ 100 ካርቶን አካባቢ እናመርታለን።
ማህበሩ ስም የተቀመመች ነው የሚባለው። ከዚህ በፊት እኔ ያው እንጨት ስራ፣ ብረት ስራ በምሰራበት ጊዜ ማታ ሌሊት እንሰራ ነበር፣ አዳር ላይ ማለት ነው። እና ሻይ ይዞ የሚያዞር ነበር ሰው፣ እንደዚሁ ይዞ እያዞረ ቀን ላይ የሚያርፍ ማለት ነው። እና ያንን ነበረ ሳስበው እንደዚህ ከሆነ ብዙ ተደራሽነት ይኖረናል በሚል ነበር ሀሳቡ ያሰብነው። ከዛ በኋላ ነው ያው እያደገ በዚህ ደረጃ የደረሰው ማለት ነው። አሁን ቢያንስ 5-6 ወር ቢሆን ነው ከጀመረ። ስራው ባለበት በጣም በጣም ጥሩ ነው ያለው።
ሁለተኛ ኮንስትራክሽን ነው። በተለይ ኮንስትራክሽን በክልላችን ሰፊ፣ በፌዴራልም ሆነ በክልል ደረጃ ሰፊ የኮንስትራክሽን ስራ የሚካሄድበት ክልል ቢኖር አንዱ ኦሮሚያ ክልል ነው። እዚህ ላይ አንደኛ ህግ ነው ያወጣነው። ህጉ ምንድነው? እስከ 10 ሚሊዮን ያለውትን ፕሮጀክቶች ጥቃቅኖች ብቻ የሚወዳደሩበት፣ የሚሰሩበት፣ የገበያ ትስስር የሚፈጥሩበት አሰራር ነው የዘረጋን። እስከ G+1 ድረስ ያለው ግንባታ ሙሉ በሙሉ በጥቃቅንና አነስተኛ በተደራጁ ወጣቶች፣ በተለይ ከዩኒቨርሲቲ የተመረቁ engineering አለ፣ sanitary፣ electrician፣ architectural፣ እነዚህ አንድ ላይ group ፈጥሮ 1 ለ5 ተደራጅተው እነሱ ብቻ የሚሰሩበት የስራ እድል ዘርፍ አድርገናል። በኮንስትራክሽን ዘርፍ ረጅም ርቀት ሄደናል ማለት ይቻላል። ሌላው በሶስተኛ ደረጃ ማዕድን ነው። ሰፊ የስራ እድል የሚፈጠርበት ብለን በተለይ ከ17 ሺህ በላይ ሄክታር ዝም ብሎ የተያዙ ጥቃቅኖቹ ተላልፎ እነሱ ደግሞ only seed money መነሻ ብር ብቻ አግኝተው ወደ ሌላ የራሳቸው ቋሚ የስራ እድል የሚተላለፉበት ሂደት ነው እዚህም ላይ የተፈጠረው።
3 ወራችን ነው። በ3 ወር ውስጥ income ያደረግነው አሁን ጥቅም ያገኘነው አንድ ወራችን ላይ ነው ክፍያ የተደረገልን በድርጅቱ በኩል 134,000 ብር አካውንታችን ላይ። አሁን እኛ የምንቆጥበው 70 በ30 ነው። በ30 ላይ ተንቀሳቃሽ ነው። በ70 ላይ block account የሚባል አለ። ይሄንን ብር በ70 በ30 የሚለው ላይ ቆጥበናል። ድርጅቱ ጋርም ያልተከፈለልን ብር አለ። እሱም ድርጅቱ ወቅቱ ሲደርስ ይከፍልልናል። ያ ብር ሲደመርልን ባጀታችን ወደ 200 ምናምን ብር ሊደርስ ይችላል በትንሽ ጊዜ ውስጥ ማለት ነው።
ግብርና ላይ ያው 60% ድረስ የስራ እድል የሚፈጠረው ግብርና ላይ ነው። በግብርና ላይ አንደኛ ያሉን መሬቶች የት የት ናቸው? በተለይ በክራይ ሰብሳቢዎች የተያዙ ሰፋፊ የመንግስት እርሻዎች አሉ። እነዚህን ኦዲት ነው ያደረግነው። ኦዲት ስናደርግ ትርፍ ትርፍ የተያዙ የመንግስት እርሻዎች አሉ።
ከዚህ በፊት ያው ብዙዎቻችን ስራ አጥ ነበርን። የቀን ስራ ምናምን ነበር እየሰራን እንትን እየተሯሯጥን የምንሰራው በግል። አሁን ነገሮች ሁሉ እየተስተካከሉልን ነው ያለው። ለራሳችንም ለሌሎች ሰዎችም ስራ ፈጥረን እንትን እያደረግን ያለ ነው። ከ10,000 ዶሮ እስከ 50,000 60,000 አካባቢ ድረስ የተጣራ እናገኛለን።
ትምህርት ጨርሼ ቴክኒክና ሙያ ጀምሬ ነበረ። ከዛ እሱን እንደጨረስኩ ያው ቁጭ ብዬ ነበረ ለአንድ 4 አመት። ያው እንደምታዩት ስራ ላይ ነኝ ማለት ነው።
ጥሩ ስጋ ያላቸው ከብቶች ካስገባን በወርም በ3 ወርም የሚወጡ የከብቶች ሁኔታ ነው የሚወስነው። በአማካኝ እንግዲህ እስከ 2000ም ልናገኝ እንችላለን። እንደ ገበያ ሁኔታ ነው።
Akkuma arganne takkitti gaa horiin gatiin isaa mi'aa kan ta'u ta'e horii 30 40s illee gisee gatii isaa kan gadi bu'u ta'e horii 40 50 yeroo sun.
በአንድ ዙር 30ም 40ም እናመጣለን። 40ም 30ም አምጥተን average ን ስናወጣ ካበላን ካወጣን ላይ እስከ 15,000 እስከ 20,000 እናገኛለን።
በክልሉ ከማኒፋክቸሪንግ፣ ኮንስትራክሽን፣ ግብርናና የእንስሳት ሀብት ልማት ዘርፍ በተጨማሪ በንግድና አገልግሎት ዘርፎች የስራ ዕድል ተፈጥሯል። በዘርፉ ላሉ ተንቀሳቃሾችም ከብድር አንስቶ የቦታ፣ የስልጠናና የገበያ ትስስር ድጋፍ እየተደረገላቸው ነው።
አንደኛ የወጣቶች ተዘዋዋሪ ፈንድ ተቋቁሞ በክልልም በፌዴራልም የተለቀቀልን ከ4.4 ቢሊዮን ብር በላይ ብር አለ።
ይሄ በተለይ ከታድሶ ወደዚህ ከተሰሩ ዋና ዋና ስራዎች እና ትልቁ አንደኛ የብድር አቅርቦታችን ይዘትም ስፋትም ብዛትም የማሻሻል ሁኔታ ነበር። ሁለተኛ የመደበኛ ብድር አቅርቦት በራሱ እሱንም አሻሽለናል። ከዚህ ጋር ተያይዞ ደግሞ ቁጠባን የማስፋፋት፣ በተለይ ቁጠባን በብዛት mobilize የማድረግ፣ አሁን ባለፈው ዓመት ብቻ ከ4.4 ቢሊዮን ብር በላይ ቁጠባ ሰብስበናል። በዚህ ዓመት ደግሞ ከ3.5 ቢሊዮን በላይ ሰብስበናል። በድምሩ ሲታይ ብዙ ቢሊዮን፣ ወደ 8 ቢሊዮን አካባቢ ቁጠባ በ2 ዓመት መሰብሰብ ችለናል። ከዚህ በፊት በ8 በ9 ዓመት የማንሰበስበውን ቁጠባ ባለፈው 2 ዓመት መሰብሰብ ችለናል ማለት ነው።
ይህንን ስራ ከጀመርን 4 ወራችን ነው። ስንጀምር ያው መንግስት ባመቻቸው ብድርና ቁጠባ በ250 ሺህ ብር ነው የጀመርነው።
ይህም ቦታ ራሱ እዚህ ጋር እንድንሰራ የፈቀዱልን ራሱ የመንግስት አካላት ናቸው እንጂ ዝም ብለህ እዚህ ቦታ ላይ ለመስራት አትችልም። እዚህ ቦታ ላይ ቆመህ ማለት ነው። ያ ትልቅ እገዛ ድጋፍ፣ በእነሱ ድጋፍና እገዛ ነው አሁን እየሰራን ያለ ነው። ብድር process ላይ ነን። አሁን ወደ መጨረሱ ነው ያለ ነው።
ከመንግስት ያገኘነው ድጋፍ ያው የመስሪያ ቦታ ተሰጥቶናል። እንዲሁም ደግሞ ያው የገበያ ትስስርም እያደረጉልን ነው ያሉት አደራጆች ማለት ነው። ስልጠና ፌዴራል ላይ ወስደናል። በዚሁ ሙያ ላይ ፌዴራል ላይ ስልጠና ወስደናል።
Haalli ogeessaa mootummatu wannoo jedha.
በወረዳ ደረጃ ሕክምና የሚሰጣለን መጥቶ ይከታተሉልናል፣ ያውልናል።
መስከረም አካባቢ ላይ ነው የጀመርነው። በዛን ሰዓት እንደጀመርን ያው መንግስት ከማይክሮ ብድርና ቁጠባ እንትን ሰጠን፣ ብድር ሰጠን። 150 ሺህ ብር ተበድረን በሱ የራሳችንንም እየጨመርንበት እኛ ወደ ክፍያ ሳይሆን እያሳደግን እያሳደግን መተን እዚህ አሁን እዚህ ያለንበት ደረጃ ላይ ደርሰናል። አሁን እንደውም በፊት ተከራይተን ነበረ፣ በ30 ሺህ ብር ምናምን ነበረ ቤት ተከራይተን እየሰራን የነበረው። አሁን ግን መንግስት ሰርቶን ይህንን ቤትም ገንብተን አሁን ይህንን እየሰራን ነው ያለነው።
የገንዘብ ድጋፍ ፈንድ ተለቆልናል። ወደ 250 ሺህ ድረስ ገንዘብ ተለቆልናል እና additionally የምንሰራበትም ቦታ ቤት የተሰራ በመሰጠት አልቆየንም። Graduate ካደረግን ቀጥታ እንድንገባ ቀጥታ በጠየቅን ወር ሳይሞላ ነው የተለቀቀልንም። ወደ ስራውም ከገባን ብዙም አልቆየንም። አዋጭ የሆኑ ስራዎችን ጀምረናል።
በክልሉ ያሉ ተንቀሳቃሾች በስራ ሂደታቸው አጋጠሙን ያሏቸውን ችግሮችንም ያነሳሉ።
እኛ ያለብን ችግር ያው የካፒታል ነው እንጂ ሌላ ችግር የለብንም። የካፒታል መነሻ ያው ከቤተሰብ ነው የወሰድነው እና ከቤተሰብ ወስደን የጀመርነው። የተዘዋዋሪ ፈንዱ በሰዓቱ ሊደርስልን ስላልቻለ በራሳችን ካፒታል ነው የጀመርነው። አሁን process እያደረግን ነው ብድር ለመውሰድ።
Akkoo haala gabaa kana duraan horiin gatiin isaa gadi bu'aa tureyyuu.
ከብት የምናመጣው ከቦረና ነው። ከቦረና ስናመጣ አንዳንድ ጊዜ የገበያ ለውጥ ይመጣል። እዛ ሲጨምር እዚህ ስንሸጥ ደግሞ አንዳንድ ጊዜ የመቀነስ ባህሪ ያሳያል። እንዳመጣ ነው ትርፍ እያገኘን አይደለም። ይሄ የገበያ ትስስር ላይ በመንግስት በኩል ቢሰራልን ጥሩ ገቢ ከዚህ የበለጠ ማደግ እንችላለን ነው።
ትልቁ ችግራችን አሁን የመኖና የገበያ ሁኔታ ነው።
ለእነዚህ ከብቶች የሚያስፈልጋቸውን ነገሮች እንደ ልብ አናገኝም። ሙላሲሳውን ፈልጌ ያጣሁት አይገኝም። ጥሩ ነበረ። ይሄ ችግር አለ። እንደምታዩት ትንሽ ደግሞ ወደፊት እንግዲህ እያደግን ስንሄድ ቦታ ጥረት ጠባብ ነው።
1 ሜትር ኩብ በ25 ብር ነው እየሸጥን ያለ ነው በአሁን ሰዓት። ምክንያቱም ሁሉም የሚሰራ የሰራተኛም ጉልበት ሆነ የማሽነሪም ጉልበት የሱ የባለሀብት ስለሆነ ማለት ነው። ማሽነሪዎችን መንግስት ቢያስገባልን፣ specially machinery አሁን crusher machine እዚህ ጋር አስገብቶልን crusher machine እዚህ ጋር ቢተከል እነዚህ ወጣቶች እንዲሁ ቁጭ ብሎ የተወሰኑ ሰዎች የሰሩትን ብቻ አይጠብቁም። ይህንን የምታዩትን ቦታ ድንጋይ ያወጣን በባለ ሀብቱ ስር ተደራጅተን ያለምንም ስራ ማለት ነው ደረሰኝ እየቆረጥን ለባለ ሀብቱ እየሸጥን ነው የምንገኘው። የማህበሩም አባላት እዚህ ጋር የሚገኙት የምታዩት ናቸው። እነሱም በዚህን ሰዓት እንደምታያቸው ያለ ስራ ነው የሚቀመጡት።
አቅጣጫ እሱ አይደለም ስራው። እነሱ በቀን እስከ 2 ባጆ ድረስ በእጃቸው ሰርቶ ማቅረብ አለባቸው።
በመዶሻም ይሁን በአካፋም ይሁን በምንም ይሁን በቀን እስከ 2 ባጆ ነው እኛ አቅጣጫ አስቀምጠን መመሪያ አውጥተን ወደ ታች የላክነው። ባለሀብቱ ግን በቀን 10 ባጆ የሚፈልግ ከሆነ 10 ባጆ በጥቃቅኖቹ በአካፋ ወይም በዶማ በሚሰራ ስራ 10 ባጆ መሙላት አይቻልም። በራሱ ፈንጂ ይዞ ይገባል፣ ወይ ራሱ ኤክስካቫተር ይዞ ይገባል፣ ወይ ራሱ ጃክሃመር ይዞ ይገባል። እሱንም አልከለከልንም። Even ይሄንን እነሱ በጉልበታቸው የሚያመርቱትን ዋጋው ከፍ ነው ያደረግነው። እስከ 100 ብር በሜትር ኪዩብ ነው ያደረግነው። ይህ ባለሀብቱ ራሱ የሚያመርተውን ግን ዝቅ አድርገናል። አንደኛ ኪራይ ሰብሳቢነትን እዛ ጋር እንትን ለማድረግ ከሁለቱ የሚያገኙትን አንድ ላይ ሰብስቦ pre-loan saving 20% ከሞላላቸው automatically ይሸጋገራሉ ወደ ቋሚ የስራ እድል፣ ወይ ከብት ማደለብ ይሆናል፣ ወይ መነገድ ይሆናል፣ ወይ ሌላ ኢንዱስትሪ ውስጥ ሊሆን ይችላል። እነዚህ የጎጆ ኢንዱስትሪ። ስለዚህ ይሻገራሉ እነዚህ ወጣቶች እንጂ ስራ ፈት ሆኖ እዛ እንዲቀመጡ አቅጣጫም አልተቀመጠም፣ መመሪያም የለንም። እንደዛ እነዚህ ነገሮች አሉ። እኛም ደርሰንበታል። አሁን በቅርብ ጊዜም ጠርተን አቅጣጫ የሰጠንበት ሁኔታ አለ። እሱን ገብተን እናስተካክላለን።
ዘንድሮ ብቻ አዳማ ከተማ 41 ሄክታር መሬት ለስራ አጥ ወጣት አስተላልፎ ሰጥቷል። 80 ሚሊዮን ብር ብድር ሰጥቷል። ከዚህ ውስጥ 46 ሚሊዮን የፈንድ ነው። መደበኛው 40 ሚሊዮን ነው። ይህ ብቻም አይደለም። ለማዕድን 7 ነጥብ ምናምን ሄክታር ማዕድን መሬት ሰጥተዋል። ይህ ብቻም ሳይሆን shed፣ clusters ቅድም ያያችሁትን ለስራ የሚውል ለይተን በስፋት እንዲወስዱ አድርገናል። ይህ ብቻም ሳይሆን በዚህ ዓመት ወደ 200 ሚሊዮን ብር ገበያ ትስስር ለመፍጠር ጥረት አድርገናል። በተለያዩ መንገድ በአጠቃላይ ስናይ ስራ እድል ፈጠራን ስናይ ስኬታማ ነው ብለን መውሰድ እንችላለን። ሆኖም ግን ያልተሻገርናቸው ማነቆች አሁንም አሉ። ልጆችም ጋር ያሉ እኛ ጋር ያለ ለወደፊትም በስፋት መስራት ያለብን ማነቆ ብለን የምናየው አንድ ትልቅ ነገር ፍላጎትና አቅርቦት አይመጣጠንም። ብድር የሚፈልጉ ወጣቶች በጣም ብዙ ናቸው። ያንን ሁሉ ብድር ማቅረብ ጋር አቅም አሁንም ችግር አለ።
የክልሉ የምግብ ዋስትናና የስራ ዕድል ፈጠራ ኤጀንሲ አንቀሳቃሾችን በመደገፉ ሂደት ሶስት መሰረታዊ ናቸው ያሏቸው ጉዳዮች ላይ ትኩረት ሰጥተው መስራታቸውን አቶ አወሉ ገልጸውልናል። በፈጻሚውና በተጠቃሚው ረገድ በዘርፉ ላይ ያለውን የአመለካከት ችግር መቅረፍ አንደኛው ሲሆን፣ የአመራር ቁርጠኝነትን መፍጠርና ብልሹ አሰራርን መዋጋት ደግሞ ሌላኛው ናቸው።
ባለፈው ዓመት ብቻ ከ5,000 በላይ ሼዶችን፣ ህገወጥ ሼዶችን አስተላልፈናል። የከተማ ቤቶች፣ እነዚህ ንግድ ቤቶች በባለ ሀብት የተያዙ፣ በክራይ ሰብሳቢ የተያዙ ያ እንዲለቀቁ ተደርጓል። ይሄም እንዲተላለፍ የተደረገበት ሁኔታ አለ።
ባለፉት 2 ዓመታትም በክልሉ በተሰሩት ስራዎች ሚሊዮኖችን ተጠቃሚ በማድረግ የክልሉን ሀብት በፍትሐዊነት ለማዳረስ ጥረት እየተደረገ ነው።
ከታድሶ ወደዚህ በልዩ ትኩረት ተሰጥቶ ሚሊዮኖችን ለይተን ሚሊዮኖች ጋር ለመድረስ ችለናል። ቢያንስ ቢያንስ በዚህም ደግሞ ከፍተኛ ሀብት ያፈሩትን ወደ መካከለኛ ባለ ሀብት ያሸጋገርንበት ሁኔታ አለ። ለምሳሌ በዚህ ዓመት ብቻ 1127 በመደበኛ ተደራጅተው ስራ የሰሩና 27 በማዕድን ላይ የተደራጁ ወደ 3000 የሚጠጉ አባላት ያሉትን እንዲሸጋገሩ አድርገናል።
አዳማ ከተማ ውስጥ እስካሁን ድረስ 240 ኢንተርፕራይዝ ወደ መካከለኛ ባለሀብት ተሸጋግረዋል። 1000 ሰው ነው በሰው ስናይ። እነኚህ 1000 ሰው ስር በጣም ብዙ ሰው ተቀጥሮ ነው ያለው። እነኚህ ኢትዮጵያን ኢኮኖሚ ማሳደግ ውስጥ፣ ኢትዮጵያን ገበያ ማረጋጋት ውስጥ የበኩላቸውን ድርሻ ይወጣሉ።
ይህንን ስራ በየሶስት ወሩ ክቡር ፕሬዝዳንቱ ይገመግማል። ዞኖች አመራር ባሉበት፣ ከንቲቦች ባሉበት ይህ ስራ ይገመገማል። በየወሩ ደግሞ እኛም በየሴክተር እናያለን። የፈጻሚዎች አንድ ላይ የምናይበት ሁኔታ አለ። ሁለተኛ ደግሞ ያሉንን potential ኦች በአግባቡ መለየት ችለናል። ምንድን ነው ያሉን እምቅ potential ኦች? ያሉንን potential ኦች ደግሞ ቅድሚያ ለስራ እድል ፈጠራ እንዲውል ነው ያደረግነው። ስለዚህ በዋናነት ይሄ ለውጥ ሊመጣ የቻለው የአመራሩ ቁርጠኝነት።
ተመልካቾቻችን፣ ከእንግዳችን ጋር ተመልሰናል። እንግዳችን በፌዴራል የከተሞች የስራ ዕድል ፈጠራና የምግብ ዋስትና ኤጀንሲ ምክትል ዋና ዳይሬክተር አቶ በቀለ መንግስቱ ናቸው። እንኳን ደህና መጡ አቶ በቀለ።
እንኳን ደህና።
እሺ፣ ያው እንግዲህ ፕሮግራሙን ተከታትለናል። ኤጀንሲያችሁ አዲስ የስም ለውጥ አድርጓል። ቀደም ሲል የፌዴራል የጥቃቅንና አነስተኛ ኢንተርፕራይዞች ልማት ኤጀንሲ የነበረው አሁን በፌዴራል የከተሞች የስራ ዕድል ፈጠራና የምግብ ዋስትና ኤጀንሲ ተብሏል። ምንድን ነው ያለው ለውጥ?
በመሰረቱ እንግዲህ ሁለቱም ስም የስም ጉዳይ ነው እንጂ አሁን የስራ እድል ፈጠራና የምግብ ዋስትና ኤጀንሲ የሚባለው ድሮ ጥቃቅንና አነስተኛ ኢንተርፕራይዞች ልማት ኤጀንሲ የሚሰራውን mandate ነው የወሰደው። ከ mandate ውስጥ ወደ ከኃላፊነት ውስጥ ወደ አነስተኛና መካከለኛ ማኒፋክቸሪንግ የቀረው ማኒፋክቸሪንግ አነስተኛና መካከለኛ ብቻ ነው። ሌላው የጥቃቅን ማኒፋክቸሪንግ፣ አነስተኛ ኢንተርፕራይዞች፣ የንግድ፣ የአገልግሎት፣ የኮንስትራክሽን፣ የከተማ ግብርና፣ አሁን በአዲስ ስም የተሰየመው የከተሞች የስራ እድል ፈጠራና የምግብ ዋስትና ኤጀንሲ የምግብ ዋስትና የከተሞች የልማታዊ ምግብ ዋስትና ስራንም ይዞ በአዲስ መልክ ስሙ በዚህ መልክ ነው የተሰየመው። በ2008 ዓመተ ምህረት ነው ማለት ነው።
በምግብ ዋስትና ላይ በአካባቢ የስራ ልማት የተደራጁ ሰዎችንም እናንተ ነው መሰለኝ የምታደራጁት።
አዎ። እሱ እንግዲህ አሁን በጥቃቅንና አነስተኛ ኢንተርፕራይዞች ልማት ስትራቴጂ ያልታቀፉ ወገኖች እንዳሉ ታይቶ ነው፣ ጥናት ተደርጎ ነው። ከድህነት ወለል በታች ያሉ የህብረተሰብ ክፍሎች፣ እነዚህ የህብረተሰብ ክፍሎች መስራት የሚችሉ አቅም ያላቸው ናቸው። ግን ለምሳሌ በጥቃቅንና አነስተኛ የሚጠየቁ ቅድመ ሁኔታዎችን ብድር ለማግኘት ለምሳሌ 20% መቆጠብ ይቸግራቸዋል። ህጋዊ ሰውነትም ይዘው በመደበኛው የንግድ ስርዓት ለመሄድ ያስቸግራቸዋል። ስለዚህ በኢመደበኛ ዘርፍ የሚሳተፉ ናቸው አብዛኛዎቹ።
እዚህ 10% የሚቆጥቡትን በምን መልኩ ነው የምታደራጇቸው?
መረው ጉዳይ
ምንድን ነው መመዘኛዎቹ?
ጥሩ። ይሄ 10% ቁጠባ የሚቆጥቡ ወጣቶች ናቸው። እድሜያቸው ከ18 እስከ 34 የሆኑ ወጣቶች። ለዚህ እንግዲህ የወጣቶች ተዘዋዋሪ ብድር ፈንድ መንግስት የመደበው 10 ቢሊዮን ብር አለ። ከ2007 ጀምሮ ወደ ስራ የተገባው 2008 መጨረሻ አካባቢ ነው። ይሄ ለወጣቶች ብቻ ነው፣ ለምሩቃን ወጣቶች፣ ለሌሎችም ወጣቶች እድሜን መሰረት ያደረገ ነው። እነዚህ እንደ መደበኛው የጥቃቅንና አነስተኛ ልማት 20% መቆጠብ አይጠበቅባቸውም። 10% ብቻ ነው የሚቆጥቡት።
አሁን ይሄ የጥቃቅንና አነስተኛ ስትራቴጂ ተነድፎ ስራ ከተጀመረ ምን ያህል ጊዜ ሆነው? ምን ያህል ሰዎችን ወደዚህ ስራ አስገባችሁ?
ከ1990 ጀምሮ በመጠነኛ ሁኔታ በመጠነኛ ድጋፍ በተወሰኑ ትልልቅ ከተሞች ተጀመረ። በ98 ደግሞ አንድ ማዕከል አገልግሎት መስጫ ጣቢያዎች እንዲከፈቱ ተደረገ። በመጀመሪያ ጊዜ ሲከፈት ወደ 825 ነበር። ከዛ በኋላ ከ2003 ጀምሮ ከእድገትና ትራንስፎርሜሽን አገራችን ስትጀምር የመጀመሪያው እድገትና ትራንስፎርሜሽን ጋር ተጣጥሞ እንዲሰራ ተደረገ።
አሁን ጊዜ እስከ 2003 ምን ያህል ሰው አስገባችሁ?
ወደ 1.5 ሚሊዮን እንደዚህ ነው ስራ እድል የተፈጠረው በዛ ጊዜ ከአንደኛው እድገትና ትራንስፎርሜሽን እቅድ በፊት ማለት ነው።
በአንደኛው የ GTP one ስ
በ GTP 1 ወደ 766 ሺህ የሚያክሉ ኢንተርፕራይዞች ተፈጠሩ። እንግዲህ እነዚህ license ያላቸው፣ ንግድ ፍቃድ ያላቸው፣ TIN number ያላቸው ናቸው። በዚህ ውስጥ አንቀሳቃሾች ወደ 3.4 ሚሊዮን ይሆናሉ። ይሄ ነው የተፈጠረው።
ምን ያህል ወደ ስራ ገቡ ብቻ ነው ወይንስ ስራ የገቡትስ ቀጥለዋል ወይ አቋርጠው ወጥተዋል የሚለውን ጥናት ታደርጋላችሁ?
አዎ፣ ጥናት አንድ ጊዜ ያስደርገናል ከካናዳ መንግስት በተገኘ ድጋፍ እና በተወሰኑ ከተሞች ነው ያደረግነው። ሀገሪቱን በሙሉ ብናጠና ነበረ አቅም ቢኖር እንደዛ ነው። በዛ ጊዜ ከሚመሰረቱት ኢንተርፕራይዞች 94% sustain ያደርጋሉ፣ ዘላቂ ናቸው የሚል መረጃ ነው። ግን ይሄ በ2005 ነው፣ 2005 ዓመተ ምህረት ነው።
መቼ ነው የተጠናው?
እንግዲህ በዛ ጊዜ እንደ ናሙና የተወሰዱት የተወሰኑ ከተሞች ናቸው። ይሄ ምናልባት በሁሉም ሀገሪቱ ላይወክል ይችላል ብለን ነው የምናምነው። እጥረት አለበት። ምክንያቱም ከበጀትም አንጻር በድጋፍ ነው የሰራ ነውና እንደዛ ነው የሚያሳየው።
አሁን ፕሮግራሙ ከተጀመረ ወደ almost ወደ 20 ዓመት አካባቢ ሊሆነው ነው እና በእነዚህ ጊዜ ይሄ ነው ብለን ልንጠራቸው ምርቶቻቸው ሁሉም ሰው ጋር ተደራሽ ሆነዋል ገብተዋል ልንላቸው የምንችላቸው ሰዎችን አፍርታችኋል?
20 ዓመት ነው። አዎ። ጥሩ ጥያቄ ነው። ይሄ እንግዲህ ስትራቴጂውም ላይ በተቀመጠው ራዕይ ጥቃቅንና አነስተኛ ኢንተርፕራይዞች ለኢንዱስትሪው ልማት ሰፊ መሰረት የሚጥሉ ሴክተር ነው፣ የሚጥል ሴክተር ነው። ሰፊ መሰረት ማለት ሀገራዊ ባለሀብት የሚፈጠረው በእኛ ሀገርና በሌሎችም እንደኛ አይነት ታዳጊ ሀገሮች በጥቃቅንና አነስተኛ ኢንተርፕራይዞች ልማት ነው። እነዚህ ወደ ባለ ሀብትነት የተሸጋገሩ በርካታ አሉ። አሁን ከአንደኛው የእድገትና ትራንስፎርሜሽን ዘመን ወደ ከ5,000 የሚጠጉ ኢንተርፕራይዞች ወደ መካከለኛ ባለሀብት ማለት እንግዲህ ከ1.5 ሚሊዮን በላይና ከ6 እስከ 30 ሰው የቀጠረ ኢንተርፕራይዝ ማለት ነው በትርጓሜ ደረጃ። ስለዚህ አሁንም እንደዛው ቀጥሏል። እንደዚህ እያደረግን ሀገራዊ ባለሀብት የምናፈራበት ዘርፍ ጥቃቅንና አነስተኛ ኢንተርፕራይዞች ልማት ነው። ትልልቅ ባለሀብት ሆነው ከኛ ተቋም ኃላፊነት ተሸጋግረው ወደ ኢንዱስትሪ ሚኒስቴር አሁን እየገቡ ወደ እነዚህ የሚገነቡ ኢንዱስትሪ ፓርኮች እንዲገቡም የተደረጉ ኢንተርፕራይዞች አሉ።
አሁን በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን ያለው አፈጻጸማችሁ ምን ይመስላል? የዚህ የ2 ዓመት ከ9 ወር አካባቢ።
ጥሩ። እንግዲህ በሁለተኛው የእድገትና ትራንስፎርሜሽን ይፈጠራል ተብሎ የተያዘው የስራ እድል ወደ 8.4 ሚሊዮን ነው። 8,400,000 ማለት ነው። ይሄንን ለመድረስ አሁን በ2 ዓመት ከ9 ወር almost ያው 3 ዓመት ማለት ይቻላል 5.5 ሚሊዮን ገደማ ደርሰናል። ይሄ እንግዲህ ከእቅድ አንጻር ጥሩ አፈጻጸም ሊመስል ይችላል። ግን ካለው የስራ አጥ ምጣኔ፣ አሁን የስራ አጥ ምጣኔ በከተሞች በማዕከላዊ ስታቲስቲክስ መረጃ መሰረት 16.5% እንደዛ ነው አማካይ። ይህንን ወደ አንድ digit ለማምጣት ነው፣ ወደ 8 ወደ 8.5 እንደዚህ ለማድረስ ነው እየተሰራ ያለው። ከዚህ አንጻር ገና ብዙ ይቀረናል። ብዙ ስራ ያላገኙ ወጣቶች፣ ስራ ያልተፈጠረላቸው ዜጎች አሉ። ይሄ እንግዲህ ከምንድን ነው ችግሩ የሚነሳው? የእኛን ተቋምም አሁን ይህንን የስራ እድል ፈጠራ የሚመራው ተቋም ውስጥ ለድጋፍ የሚቀጠር ወይም የሚሰራ ሰው የሚወጣው በሀገራችን ካሉት የትምህርት ተቋማት ነው። የተለየ እውቀት ኖሮት አይደለም። ይሄ ትምህርት ስርዓቱ ላይ መሰራት አለበት። እንደገና ስራ እድል እንዲፈጠርለት የሚፈልገውም ወጣት ከሚወጣበት ኮሌጆች፣ ዩኒቨርሲቲዎች የስራ ፈጣሪነት ክህሎቱ ዳብሮ መውጣት አለበት።
በአመራር ላይ ብቻ ለውጥ በማምጣት ብዙ ለውጥ ማምጣት ተችሏል። አሁን የኦሮሚያን ክልል እንደ case አንስተን በእነዚህ በ2 ዓመታት የነበረው ሁሉ እንዳለ ሆኖ፣ ማለት የወጣቱ ኃይልም ነበረ፣ የመሬት ኃይሉም ነበረ። ግን አመራሩ አሰራሮችን ስላስተካከለ ብቻ ለውጦችን ማምጣቱን አይተናል። አመራር ላይና እንደዚህ አይነት ነገሮች ላይ በመስራቱ አኳያ ምን ያህል ሄዳችኋል? ምን ያህል ርቀት ሄዳችኋል? በዛ ለውጥ ማምጣት አይቻልም?
ትክክል ነው። እንግዲህ ይህንን የሄድንበት ያለ ነው የእኛን ድጋፍ ሰጪ መዋቅር የጥቃቅንና አነስተኛ ማለት አሁን የስራ እድል ፈጠራና የምግብ ዋስትና፣ ቴክኒክና ሙያ፣ ማይክሮ ፋይናንስ ቀጥታ ደጋፊ አካል ማለት ፈጻሚ አካል ተብሎ ነው በስትራቴጂውም የተቀመጠው። እነዚህን አካላት አቅም ለማጎልበት አጫጭር ስልጠና ነው ለእነሱም የምንሰጠው። ይሄ አካል ካልጠነከረ ስራ ፈላጊውን በአግባቡ ማስተናገድ አይችልም። ስለዚህ ይሄ በአጫጭር ስልጠና እንዲፈታ እየተደረገ ነው።
በዘርፉ የሚነሱ ችግሮችን እናንሳ። አሁን
በርካታ ችግሮች አሉ። በነገራችን ላይ ይሄ ዘርፍ ተሻጋሪ ዘርፍ ስለሆነ ከባለድርሻ አካላት ጋር የሚሰሩ በርካታ ስራዎች አሉ። አንዱ የቅንጅት ስራ ነው እና ተቀናጅቶ የመስራት ችግር አለ። አሁንም ዘርፉን ለመደገፍ በስትራቴጂ ላይ የተቀመጡ አካላት ተቀናጅተው ስራ ከመስራት አንጻር መጓተቶች አሉ። አንዱ እሱ ነው። ሁለተኛው አቅም ነው፣ የሀገሪቱ አቅም። ለምሳሌ የብድር ፍላጎትና አቅርቦቱ የሚጣጣም አይደለም። ይሄም አለ። ሶስተኛው ቅድም እንዳልኩት የተቋሙ ይሄ ተቋም ልክ እንደ demand ኡ እንደሚጠይቀው አሁን ስራ ይፈጠርልን ጥያቄ ከሚቀርበው አንጻር ምላሽ መስጠት የሚችል አቅም ያለው በተለይ የታችኛው አካል አንድ ማዕከል አገልግሎት የምንለው እሱ መጠንከር አለበት። የአንድ ማዕከል አገልግሎት መስጫ ጣቢያዎች አሁን አሉ ተብለን የምንቆጥረው ከ1600 በላይ ያልኩ አንድ ሰውም ያለበት አለ።
እስከ 17 ሰው 15 ሰው ሊኖር ሲገባ ኮምፒውተር የሌላቸው አለ፣ የተመቻቸ ቢሮም የሌላቸው አለ። ይሄም ማጠንከር ያስፈልጋል። ይሄ ከፍተኛ ችግር ነው ያለው። መስሪያና የመሸጫ ቦታ አቅርቦት፣ ልማቱም ላይ ችግር አለ፣ አቅርቦቱም ላይ አስተዳደሩም ላይ ችግር አለ። ይሄ መፈታት አለበት። አሁን ተጠናክረን እየሰራን ያለ ነው እዚህ ላይ ነው። እነዚህን የመንግስት ድጋፎች በተሳለጠ ሁኔታ በአንድ ማዕከል አገልግሎት በመጨረሻው የመንግስት እርከን ላይ ከስራ ፈላጊው ጋር የሚገናኘው አካል እሱን አጠንክረን ካልሰራን ብዙም ውጤታማ አይሆንም። ስለዚህ ይሄ ነው መጠናከር ያለበት እና ክልሎችም ትኩረት ሰጥተው መስራት ያለባቸው የአንድ ማዕከል አገልግሎት መስጫ ጣቢያዎችን ማጠናከር ነው። የመስሪያና የመሸጫ ቦታን መመሪያው በሚፈቅደው መሰረት ማልማት ነው እና ማስተላለፍ ማስተዳደር በጣም ይጠበቃል። ብድር ደግሞ ቁጠባ መር ስለሆነ የሀገራችን የብድር ፖሊሲ ቁጠባ ከህብረተሰቡም ጭምር ወላጆችም ከትምህርት ቤትም ከጀማሪ ትምህርት ቤት ጀምሮ ወጣቶች መቆጠብ እንዲለምዱ ማስተማር በጣም ያስፈልጋል። ይሄንን ቁጠባ ገንዘብ ወደ ስራ እድል ፈጠራው ማስገባት ይቻላል የሚል አስተያየት ነው ያለኝ።
በጣም እናመሰግናለን አቶ በቀለ።
እጅግ በጣም አመሰግናለሁ። እኔም
ተመልካቾቻችን የዛሬው ፕሮግራማችን በዚሁ ተጠናቋል። ሳምንት በሌላ ፕሮግራም እንገናኛለን። እስከዛው መልካም ሳምንት።